ሌስተር ሲቲ በስተመጨረሻ እንግዲህ የውድድር ዓመቱን የመጀመሪያ ድል ትላንትና ኖቲንግሃም ፎረስት ላይ ተቀዳጅቷል። ስለዚህ ጨዋታ እናነሳለን። በስፔን ላሊጋም እንደዚሁ ትላንትና ጨዋታ ተደርጓል። ራዮ ቫይካኖ ከኤልቼ ያደረጉት ጨዋታ በሳምንቱ መጨረሻ የመጨረሻው ጨዋታ ነበር። በጣሊያን ሴሪአም እንደዚሁ ትላንትና አስደናቂ ኡዲኒዜ በማሸነፍ መንገዱ የቀጠለበትን ድል አስመዝግቧል። በአውሮፓ ቻምፒዮንስ ሊግ ደግሞ ዛሬ ምሽት ከምድብ 1 እስከ ምድብ 4 ያሉ ክለቦች ጨዋታቸውን ያደርጋሉ። እነማን ይገናኛሉ እና ዝርዝር ጉዳዮችን እንደዚሁ በቆይታችን እናነሳለን። ከዚያ በተጨማሪ በአጫጭር ጉዳይ ደግሞ የጎንዛሎ ሂጓይንን ስንብት እናነሳለን። ከእግር ኳስ ተጫዋችነት ራሱን ማግለሉ እንግዲህ ይፋ አድርጓል። አሁን ላይ አይደለም የሚያገለው፣ ከአንድ ሳምንት በኋላ ነው የሚያገለው። ግን የመጨረሻ የጋዜጣዊ መግለጫውን ትላንትና ስንብቱን በተመለከተ ሰጥቷል። በእንባ የታጀበ ጋዜጣዊ መግለጫ ነበር ትላንትና የሰጠው። ሁዋን ኳድራዶ በዩቬንቱስ ያለው ኮንትራት ላይታደስ እንደሚችልና ከክለቡ ጋር በሚቀጥለው የውድድር ዓመት ኮንትራቱ ሲጠናቀቅ እንደሚለያይ እየተነገረ ይገኛል። ከዚያ ውጭ በዚያው በዩቬንቱስ ቤት ቆይተን የፌዴሪኮ ኪየዛን ጉዳይ እናነሳለን። ከ10 ወራት በኋላ ለመጀመሪያ ጊዜ ወደ ልምምድ ሜዳ ተመልሷል። ለጣሊያን ብሔራዊ ቡድን ከዓለም ዋንጫ መቅረት እንደዚሁም ለዩቬንቱስ ባለፉት ዓመታት ባለፈው ዓመት ግማሽ የውድድር ዓመትና በዘንድሮው አጀማመሩ መጥፎ ጊዜን እንዲያሳልፍ ምክንያት ከሆኑ ተጫዋቾች መካከል አንደኛው ሆኖ እንግዲህ ለሀገሩም ለክለቡም ውድቀት በስፋት እየተነሳ የሚገኝ ተጫዋች ነው። ያን ያክል አስፈላጊነቱ የጎላ ነው ለማለት ነው። እንግዲህ ተጫዋቹ ወደ ሜዳ ተመልሷል ተብሏል። ከቆይታችን መካከል ደግሞ እንግዲህ የምናነሳው የአድማጮቻችንን አስተያየት ነው።
አዎ፣ እናንተ መልእክቶቻችሁን፣ ጥያቄዎቻችሁን፣ አስተያየቶቻችሁን ላኩልን። በተለይ ደግሞ ክለባችሁን የተመለከቱ፣ የምትደግፏቸውን ክለቦች የተመለከቱ መረጃዎችን እንድናደርሳችሁ የምትፈልጉትን ልትጠይቁን ትችላላችሁ። እንዲሁም አስተያየቶቻችሁን አድርሱን።
የኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት የመጨረሻ ሁለት ጨዋታዎች ትናንትና ተደርገዋል። ትናንትና ፋሲል ከነማ ከአዳማ ከተማ አስቀድመው ቀን 7 ሰዓት ላይ የተጫወቱ ክለቦች ናቸው። ፋሲል ይሄንን ጨዋታ 2-1 በሆነ ውጤት አሸንፏል። ፍቃዱ አለሙ ሁለቱንም የፋሲል ከነማ የማሸነፊያ ግቦች አስቆጥሯል። አሜ መሐመድ የአዳማ ከተማን ብቸኛ ግብ በጨዋታው ላይ አስቆጥሯል። ፋሲል ከነማ እንግዲህ ባለፈው ዓመት እስከ መጨረሻው ዕለት ድረስ በዋንጫ ፉክክር ውስጥ የነበረ ክለብ እንደነበረ ይታወቃል። ዘንድሮ ደግሞ በድል የውድድር ዓመቱን ጀምሯል። በጣም በጣም አስፈላጊ ውጤት ይመስለኛል። ኃይሉ ነጋሽ በቋሚነት የፋሲል ከነማን ኃላፊነት ከተረከቡ በኋላ ትላንትና የመጀመሪያ ጨዋታቸውን የመሩት በካፍ ኮንፌዴሬሽን ካፕ ፋሲል ከነማ እየተወዳደረ እንደነበር ይታወቃል። ግን አሁንም ድረስ ውድድሩ ውስጥ አለ። ግን ጨዋታዎችን እየመሩ አይደለም የሚገኙት በኮንፌዴሬሽን ዋንጫ፣ ምክንያቱም ከ license ጋር በተያያዘ እና የቡድኑ ምክትል አሰልጣኝ በዋና አሰልጣኝነት በአፍሪካ መድረክ ላይ ፋሲል ከነማን ይመራሉ። ያ ማለት ግን የእሳቸው ውሳኔ የለም ማለት አይደለም። ከጨዋታው አስቀድሞ ሜዳ ላይ ከሚደረጉ አንዳንድ ውሳኔዎች በስተቀር አብዛኛው ውሳኔ ከጨዋታው አስቀድሞ የታክቲክ አቀራረቡን ወስነው የሚቀርቡት እሳቸው ናቸው። ግን በሀገር ውስጥ በፕሪሚየር ሊጉ የመጀመሪያ ጨዋታቸውን ከቋሚነት ኮንትራት በኋላ አድርገው ትላንትና በድል ጀምረዋል። በጣም በጣም ወሳኝ ይመስለኛል አስቀድሜ እንዳነሳሁት የፋሲል ከነማ ድል፣ ምክንያቱም ባለፈው ዓመት በዋንጫ ፉክክር ውስጥ የቆየ ቡድን ነው እና ከባለፈው የውድድር ዓመት አንስቶ ከባለፈው የውድድር ዓመት አስቀድሞ ባለው ዓመት ደግሞ የፕሪሚየር ሊጉን ዋንጫ ያነሳ ቡድን ነው። ስለዚህ እንደዚህ አይነት ባለፉት ዓመታት በኢትዮጵያ እግር ኳስ ውስጥ ለ3ና ለ4 ዓመታት በጥሩ form ውስጥ የቆየ ክለብ የውድድር ዓመቱን በጥሩ አጀማመር ማድረግ ደግሞ ለተጫዋቾች ስነ ልቦና በጣም የሚያስፈልግ ይመስለኛል። እንግዲህ በተለይ ከመቼውም ጊዜ በላይ ካለፉት ዓመታት በላይ ለፋሲል ከነማ የትላንትናው ድል አስፈላጊ ነው ብዬ በግሌ የማምነው ወሳኝ ተጫዋቾችን ለቋል። በክረምት የዝውውር መስኮት ለምሳሌ አንደኛው የቡድኑ አምበል የነበረው ያሬድ ባየህ ነው፣ ወደ ባህር ዳር ከተማ ተጉዟል። ስለዚህ አንድ ቡድን ዋናውን የቡድኑን አምበል ሲያጣ ምን አይነት መልክ ሊኖር እንደሚችለው፣ ምን አይነት ለውጦች ሊኖሩት እንደሚችሉ መገመት ቀላል ነው። ከዚያ ውጪ በአጥቂ ስፍራ ላይ በጣም አስደናቂ የነበረው የመስመር ተጫዋቻቸው በረከት ደስታ እንደዚሁ ክለቡን ከለቀቁት ወሳኝ ተጫዋቾች መካከል አንደኛው ነው እና እነዚህን ሌሎች በርካታ ተጫዋቾች አሉ ከክለቡ ጋር የተለያዩ፣ እነዚህን ሳይዝ የውድድር ዓመቱን አድርጓል። በዚያው ልክ ደግሞ ወደ ክለቡ የመጡ አዳዲስ ተጫዋቾች አሉ ወደ ፋሲል ከነማ እና እንደነ ታፈሰ ሰለሞን አይነት በጣም አስደናቂ አማካይ ስፍራ ተጫዋች ነው። እነዚህን ተጫዋቾች ወደ ክለቡ አምጥቷል። ግን የትኛውም ቡድን አዳዲስ ተጫዋቾችን ሲያመጣና ነባሮችን ሲለቅ የውህደት ጥያቄ ይነሳበታል። እርግጥ ነው እንደነ ሱራፌል አይነት በጣም በጣም አስደናቂ የክለቡ በተለይ የመሀል ስፍራው የማጥቃቱ የልብ ትርታ የሆኑ ተጫዋቾች አሉ አሁንም በክለቡ ውስጥ። ግን ሌሎች ውህደታቸው ጥሩ ካልሆነ እነሱ ብቻቸውን ውጤት ያመጣሉ ማለት አይደለም እና ይሄኛውን momentum ይሄኛውን rhythm ነው እንግዲህ ፋሲል ከነማ በጥሩ መዋሃድ እያደረገ የሚገኘው እና እስካሁን ድረስ እየተመለከትን ያለ ነው። በአፍሪካ መድረክ ውድድሮች ላይም እንደዚሁ በፕሪሚየር ሊጉም እንግዲህ በጣም ጥሩ ፋሲልን ነው እየተመለከትን የምንገኘው። ባለፉት ዓመታት ደግሞ በነ ሙጂብ እንግዲህ የቋሚነት ሚና አጥቶ የነበረው በእነሱ መኖር ምክንያት ፍቃዱ አለሙ እንደነበረ ይታወቃል። አንዳንድ ተቀይሮ በሚገባባቸው ጨዋታዎች ላይ በቀጣይ ዓመታት ያለምንም ጥያቄ የፋሲል ከነማን የማጥቃት ኃላፊነት መረከብ የሚችል ተጫዋች እንደሆነ ያስመለከተባቸው አጋጣሚዎች አሉ። በአንደኛው እንግዲህ በውድድር ዓመቱ ገና ሲጀመር በካፍ ኮንፌዴሬሽን ዋንጫ ውድድር ነው የጀመረው ፋሲል ከነማ እና እዚያ ጨዋታ ላይ ግብ አስቆጥሯል። ስለዚህ ምን ያክል በጣም ጥሩ ተሰጥኦ ያለው ተጫዋች እና ተስፈኛ ተጫዋች እንደነበረ በደንብ አሳይቶናል። አሁን ደግሞ በፕሪሚየር ሊጉም ይህንን አድርጎ ትላንትና ውድድሩን ጀምረዋል። ሌላኛው በፕሪሚየር ሊጉ ትላንትና የተደረገው ጨዋታ መቻልን ከሀዲያ ሆሳዕና ያገናኘው ጨዋታ ነው። በመቻል 1-0 አሸናፊነት ተጠናቋል። ምንይሉ ወንድሙ በፍጹም ቅጣት ምት የመቻልን የማሸነፊያ ግብ አስቆጥሯል። ይሄኛው ጨዋታ አዝናኝነት የጎደለው ጨዋታ ነበር። እውነት ለመናገር መሀል ሜዳ ላይ ብቻ እንቅስቃሴዎች የታጀቡበት፣ ሁለቱም ቡድኖች በተቃራኒ ወይም በራሳቸው ሶስተኛ የሜዳ ክፍል ላይ ፈጠራ የጎደለበት እንቅስቃሴ ሲያደርጉ የተመለከትንበት ጨዋታ ነበር። ግልጽ የግብ ዕድል ለመፍጠር በሁለቱም ቡድኖች በኩል በተለይ በመጀመሪያው አጋማሽ ተቸግረው ተመልክተናቸዋል። አንዳንድ ምናልባት እንግዲህ በተጫዋቾች በግል ጥረት የሚደረጉ ሙከራዎችን ተመልክተናል። ግን እንደ ቡድን በሁለቱም ቡድኖች በኩል ያን ያክል የተሻለ እንቅስቃሴ ተመልክተናል ብሎ መናገር በፍጹም አይቻልም። መከላከያ በሁለተኛው አጋማሽ በጨዋታው በአንጻራዊነት ከመጀመሪያው አጋማሽ የተሻለው ቡድን ነበረ። የሀዲያው ግብ ጠባቂ ትናንትና ፔፔ ሰይዶ በጣም በጣም አስደናቂ ሙከራዎችን የመከላከያ አስደናቂ ሙከራዎችን ሲያድን አምሽቷል። ምናልባትም እንግዲህ የእሱ ብቃት ባይታከልበት ኖሮ ይቅርታ እንግዲህ የቀድሞ ስሙን ነው እየጠራ ያለሁት፣ ምናልባት ቶሎ መልመድ አስቸጋሪ ይመስለኛል።
መቻል
ለዛ ነው እና የመቻል ግቦች እንግዲህ ከዚህም ከፍ ያለ ሊሆን ይችል ነበር። በአንድ ግብ ልዩነት ብቻ ጨዋታው ላይ ሊጠናቀቅ የሚችልበት እድል ነበረው፣ ግን ይህ አልሆነም ትናንትና። ከዚያ ውጪ መቻል በውድድር ዓመቱ በክረምት የዝውውር መስኮት በጣም ጥሩ ጥሩ ተጫዋቾችን አስፈርሟል። ምናልባትም በፕሪሚየር ሊጉ በሱ ልክ ትልልቅ ስም ያላቸው ጥራት ያላቸውን ተጫዋቾች በብዛት ያስፈረመ ክለብ አለ ብዬ አላምንም እኔ በግሌ። እና እነዚህን ተጫዋቾች ይዞ ትላንትና የመጀመሪያ ጨዋታውን በፕሪሚየር ሊጉ አድርጎ አሸንፏል። ከነአን ማርክነህ እንደዚሁም በረከትን የመሳሰሉ ተጫዋቾች በክረምት የዝውውር መስኮት መቻልን ከተቀላቀሉ ተጫዋቾች መካከል ናቸው። የአሰልጣኝ ለውጥ ጭምር አድርጓል። ፋሲልን የክለቡ ዋና አሰልጣኝ አድርጎ እንደሾመ ይታወቃል በክረምት ላይ ፋሲል ተካልኝን። ስለዚህ እንደዚህ አይነት ከአሰልጣኝ ጀምሮ እስከ ተጫዋች ድረስ በርካታ ለውጦችን ያደረገው ምናልባት በቁጥር ከተሳሳትኩ አላውቅም፣ ግን 16 ገደማ ተጫዋቾች ይመስለኛል መቻል ያስፈረመው እና በጣም በጣም ብዙ ቁጥር ነው። እነዚህን ሁሉ ማዋሃድ ለአንድ አሰልጣኝ ትልቅ የቤት ስራ ነው የሚመስለኝ። ግን ፋሲል ትልቅ ስም ያለው አሰልጣኝ ነው። በአዳማ ከተማ ባለፈው ዓመት በጣም በጣም ጥሩ ቡድን ገንብቶ ነበር። ግን ትልቁ ጥያቄ የነበረው ማጥቃቱ በጣም ደካማ ነበር። ባለፈው ዓመት አዳማ ግብ ካስቆጠርክበት ተመልሶ ያስቆጥርብሃል፣ ግን ቀድሞ ግብ የሚያስቆጥር ቡድን አይደለም እና መከላከሉ ደግሞ በዚያው ልክ በጣም ጠንካራ ነበር። በአዳማ ቆይታ እስኪሰናበት ድረስ በነበረው ጊዜ አብዛኛው ከፍተኛው ውጤቱ በአቻ ውጤት ነው እና ብዙ ሽንፈት አላስተናገደም። ግን ድምር አቻዎች በጣም መጥፎ ናቸው በስተመጨረሻ እና በዚያ መልኩ ከአዳማ ጋር እንደተለያየ እናስታውሳለን። ለሁሉም አሁን እንግዲህ ከመቻል ጋር እንደዚህ አይነት የውድድር ዓመት ጀምሯል። ከጨዋታው በኋላ ፋሲል ማሸነፋችን ጥሩ ነው፣ ግን ጨዋታው እኛ በምንፈልገው መንገድ አልነበረም የሚሄደው የሚል አስተያየቱን ሰጥቷል። በተለይ ከመከላከል ወደ ማጥቃት የምናደርገው ሽግግር በተደጋጋሚ ይቋረጥ ነበር እና flow አልነበረውም። ይሄም ማድረግ እንግዲህ በቀጣይ በልምምድ ስራዎቻችን የምናሻሽለው ነው፣ ግን የሚቻለንን ሁሉ እናደርጋለን እና ጊዜም ይወስዳል ብሏል። እንደዚህ አይነት ቡድን ለመስራት ውህደቱን በትክክል ለማምጣት ጊዜም ይፈልጋል የሚል አስተያየቱን ሰጥቷል። ከዚያ ውጪ የሀዲያ ሆሳዕናው አሰልጣኝ ያሬድ ገመቹ ከጨዋታው በኋላ የገጠምነው በጣም ጥሩ ስብስብ ያለው ከባድ ቡድን ነው፣ የቻልነውን አድርገናል፣ በተጫዋቾቼ ብቃትም በእነሱ እንቅስቃሴም በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ትላንትና ምሽት የተደረጉ የአውሮፓ ሊጎችን ጨዋታዎች እንመለከታለን። በእንግሊዝ ፕሪሚየር ሊግ በስምንተኛ ሳምንት ትላንትና ሌስተር ሲቲ ከኖቲንግሃም ፎረስት ጋር ተጫውቶ 4-0 በሆነ ውጤት አሸንፏል። ማዲሰን ትላንትና ሁለት ግቦችን አስቆጥሯል። ከዚያ ውጪ ባርነስና ፓትሰን ዳካ ቀሪዎቹን የሌስተር ሲቲ ግቦች ያስቆጠሩ ተጫዋቾች ናቸው። አራቱም የሌስተር ሲቲ ግቦች በጣም ድንቅ ነበሩ ትላንትና። በተለይ የማዲሰን ቅጣት ምት፣ ከዚያ ውጪ ሃርቪ ባርነስ፣ እንግዲህ ሃርቪ ባርነስ ማን ነው ለሚሏችሁ ይሄን ጎል አሳዩ ነው የሚባለው፣ የሚገልጸው እሱ ነው እና trademark ኡን ነው ትላንትና ያስቆጠረው። ፓትሰን ዳካ በጣም አስደናቂ የቄንጥ ግብ ትላንትና አስቆጥሯል እና በጣም ድንቅ ድንቅ ግቦችን ነው ትላንትና ሌስተር ሲቲ ያስቆጠረው። በሊጉ በጣም እንግዲህ ጨዋታዎች ጥሩ መንገድ ሲሄዱለት በጣም ድንቅ ግቦችን ከሚያስቆጥሩ ቡድኖች መካከል ሌስተር አንደኛው ነው። ብዙ ሌስተር የሚያስቆጥራቸው ግቦች በአእምሮ ውስጥ የሚቀሩ ናቸው። አብዛኛዎቹ በቡድን ውስጥ ያሉ ተጫዋቾች ከሳጥን ውጪ በጣም አስደናቂ ብቃት አላቸው። ከረጅም ርቀት ግቦችን የማስቆጠር እንግዲህ አንደኛው ተጫዋች ትናንትና ግብ አላስቆጠረም እንጂ ቴሌማን አንዱ ነው። አልፎ አልፎ ነው ግብ የሚያስቆጥረው፣ ግን ሲያስቆጥር በጣም ድንቅ ግብ ነው የሚያስቆጥረው እና ትላንት የተለመደውን ሌስተር ሲቲ ከረጅም ጊዜ በኋላ ተመልክተናል።
ሲያስቆጥር
በመጀመሪያዎቹ 35 ደቂቃዎች ነው ሶስት ግቦቹን ያስቆጠረው ሌስተር ሲቲ። ስለዚህ ምን ያክል በጨዋታውን የማሸነፍ ፍላጎት እንደነበረው በግልጽ የሚያሳይ ይመስለኛል። ሌስተር ሲቲ በጨዋታ ቁጥጥር በሁሉም ረገድ ከኖቲንግሃም ፎረስት ትናንትና የተሻለ ነበር። እንዳልኩት እንግዲህ የመጀመሪያ ድሉን ነው በውድድር ዓመቱ ያስመዘገበው። ምናልባት ከተሰናባቹ ከወልቭሱ አሰልጣኝ አስቀድሞ ብሬንዳን ሮጀርስ ሊሰናበቱ ይችላሉ በሚል በስፋት ዜናዎች ሲወጡ እንደነበር እናስታውሳለን። ነገር ግን ላዥ የመጀመሪያው ተሰናባች አሰልጣኝ ሆነው ከወልቭስ እንደተሰናበቱ እናስታውሳለን። ሮጀርስ ጫና ውስጥ ነበሩ እንደሚታወቀው እና ትናንትና ለእያንዳንዱ የሌስተር ሲቲ ግብ ደስታቸውን ይገልጹበት የነበረው መንገድ በደንብ በውጥረት ውስጥ እንደነበሩ የሚያሳይ ነው። ከመላው የአሰልጣኝ ቡድን አባላቶቻቸው ጋር በጣም በተለየ መንገድ ነበር ትናንትና ደስታቸውን ሲያጣጥሙ የነበረው እና ተሳክቶላቸው ወጥተዋል። ትናንትና ምሽት በተጫዋቾች እንደዚሁም በስታዲየም ውስጥ የነበሩት የደጋፊዎች ስሜትም በደንብ የሌስተር ሲቲን ድባብ የሚያሳዩ ይመስለኛል። እንዲያውም ዩሪ ቴሌማን በዩሮፓ ኔሽንስ ሊግ ከሀገሩ ከቤልጅየም ጋር ጨዋታ ሲያደርግ አስተያየት ሰጥቶ ነበር። አሁን ከሌስተር ሲቲ ወጥቼ እዚህ በመሆኔ በጣም በጣም ደስተኛ ነኝ። ምክንያቱም በሌስተር እየነፈሰ ያለው አየር በጣም ከባድ ነው፣ በጣም መጥፎ ነው እና ሁሉም ነገር ውጥረት ነው በሌስተር ሲቲ። ስለዚህ አሁን ለጊዜውም ቢሆን እፎይታ በመውሰዴ በጣም እድለኛ ነኝ፣ ደስተኛ ነኝ የሚል አስተያየት ሰጥቶ እንደነበር እናስታውሳለን። እንግዲህ ትላንትና ደግሞ በቤልጅየም ያለውን አየር በሌስተር አስቀጥሏል። በጣም ጥሩ ስሜት ነው። ትላንትና በስታዲየም ውስጥ ያለው የክለቡ ባለሀብት የክለቡ ሊቀመንበር ሳይቀር ትላንትና ከመቀመጫቸው እየተነሱ ለተጫዋቾቻቸው ሲያጨበጭቡ ነበር ግብ ባስቆጠሩ ቁጥር እና የተለየ ስሜት ነበር በሌስተር ሲቲ በኩል። ትላንት ሌስተር ሲቲ በማሸነፉ ከሊጉ ግርጌ አንድ ደረጃ አሻሽሏል። ትላንትና ያሸነፈው ኖቲንግሃም ፎረስትን በአንድ ደረጃ በልጦ ወደ 19ኛ ደረጃ ከፍ ብሏል። እስካሁን ድረስ በሊጉ ካደረጋቸው 8 ጨዋታዎች በስድስቱ ተሸንፏል። በጣም በጣም መጥፎ ጉዞ ነው እና አንድ አቻ ብቻ ነበር የነበረው እስከ ትናንትና ድረስ። ትናንት ወደ ማሸነፍ መጥቷል። ሌስተር ከጨዋታው መጀመሪያ አንስቶ እንግዲህ እንዳልኩ በፍጹም ብልጫ ነበር ሲጫወት የነበረው። 10 የግብ ሙከራዎችን አድርጓል። ሰባቱ ኢላማቸውን የጠበቁ ነበሩ ትናንትና። ዴዊስ ቤሪሃል እንደዚሁም ደግሞ ጄሚ ቫርዲ በጣም አስደናቂ ያለቀላቸው የጭንቅላት ኳስ አግኝተው ያልተጠቀሙባቸው ተጫዋቾች ናቸው። በጣም ድንቅ የነበረው ትናንትና ግን በሌስተር ሲቲ በኩል ጄምስ ማዲሰን ነው እና ከጨዋታው በኋላ ለተጫዋቾች ነጥብ ይሰጣል አይደል? ውጤት ይሰጣቸዋል። 10 ከ10 ያገኘው ተጫዋች እሱ ነው። ትናንትና በጨዋታው ላይ ምን ያህል ፍጹም እንደነበረ የሚያሳይ ነው። ሌስተር ካስቆጠራቸው አራት ግቦች መካከል በሶስቱ ቀጥተኛ ተሳትፎ አድርጓል። አንዱን assist ያደረገው የዳካን ኳስ እሱ ነው። በስፔን ላሊጋ ትናንትና የሰባተኛ ሳምንት አንድ ጨዋታ ተደርጓል። ራዮ ቫይካኖ ትናንትና ኤልቼን 2-1 በሆነ ውጤት አሸንፏል። ቦዬ ግብ አስቆጥሮ ኤልቼ ጨዋታውን ይመራ ነበር። ነገር ግን በኋላ ላይ ካሜዮ እንደዚሁም ደግሞ ኡናይ ሎፔዝ ግብ አስቆጥረው ቫይካኖ ትናንትና ጨዋታውን አሸንፎ ወጥቷል። ኤልቼ በጣም ብልጫ ተወስዶበታል። ትናንትና የቫይካኖ ግብ ጠባቂ ዲሚትሪ ቪስኪ ትናንትና በ90 ደቂቃ ውስጥ አንድ ኳስ ብቻ ነው ያዳነው። ስለዚህ ምንም ሲሞከርበት አልነበረም። ረጅም ሰዓት ስራ ፈቶ ተመልክተነዋል ትናንትና በሜዳ ላይ። ኤልቼ እስካሁን ድረስ ምንም ጨዋታ አላሸነፈም። በላሊጋው ሰባት ጨዋታ አድርጓል፣ ስድስቱን ተሸንፏል፣ አንድ አቻ ወጥቷል። በሊጉ ግርጌ ላይ ነው የሚገኘው 20ኛ ደረጃ ላይ። ቫይካኖ የሊጉ ወገብ ላይ ተቀምጧል። ትናንትና ማሸነፉን ተከትሎ በውድድር ዓመቱ ሶስተኛ ሊጉን ነው ቫይካኖ ያስመዘገበው። በጣሊያን ሴሪአ እንደዚሁ የስምንተኛ ሳምንት አንድ ጨዋታ ትናንትና ተደርጓል። ሄላስ ቬሮና በሜዳው በኡዲኒዜ 2-1 በሆነ ውጤት ተሸንፏል። ጆሽ ዶይግ ትናንትና በውድድር ዓመቱ ሁለተኛ ግቡን ለቬሮና አስቆጥሯል። ነገር ግን በኋላ ላይ ቤቶና ጃካ ቢዦል የኡዲኒዜን ግቦች አስቆጥሯል። ኡዲኒዜ በሊጉ በጣም ምርጡ ቡድን ይመስለኛል እስካሁን ድረስ ዘንድሮ ከተመለከትናቸው ቡድኖች መካከል። ድንገቴ ሆኖ ነው እንግዲህ ዘንድሮ እየተመለከትን የምንገኘው። በሊጉ ከመሪዎቹ ከናፖሊና ከአታላንታ በአንድ ነጥብ አንሶ ሶስተኛ ደረጃ ላይ ነው የሚገኘው። በጣም በጣም ጥሩ ጉዞ እያደረገ የሚገኘው። እስካሁን ድረስ አንድ ጨዋታ ብቻ ነው የተሸነፈው። ካደረጋቸው 8 ጨዋታዎች ስድስቱን በአሸናፊነት ተወጥቷል። ስለዚህ ምን ያክል ጥሩ ቡድን እንደገነቡ አንድሪያ ሶቲል ማሳያ ይመስለኛል። እስካሁን ድረስ በ8 ጨዋታዎች እና ሳይጠበቅም በጣሊያን ሴሪያ ሶስተኛ ደረጃ ላይ ይገኛል። እንግዲህ ትናንትና በአውሮፓ ሊጎች የተደረጉ ጨዋታዎች እነዚህ ናቸው። የቻምፒዮንስ ሊግ ጨዋታዎችን እንመልከት። ዛሬ ምሽት ከምድብ 1 አንስቶ እስከ ምድብ 4 ያሉ ቡድኖች ጨዋታቸውን ያደርጋሉ። የምድብ ሶስተኛ ጨዋታዎች ናቸው በቻምፒዮንስ ሊጉ ዛሬ የሚደረጉት። ምድብ 1 ላይ ሊቨርፑል ከሬንጀርስ ዛሬ ምሽት ይጫወታሉ። በአንፊልድ ምሽት 4 ሰዓት ላይ ነው ይሄ ጨዋታ የሚደረገው። ሊቨርፑል በናፖሊ 4-1 ተሸንፏል በቻምፒዮንስ ሊጉ የመጀመሪያ ጨዋታ እንደምታስታውሰው። ከዚያ ውጪ አያክስን 2-1 በሆነ ውጤት እንደዚሁ በቻምፒዮንስ ሊጉ በሁለተኛ ምድብ ጨዋታ አሸንፏል እና እስካሁን ድረስ በምድቡ 3 ነጥብ ብቻ ነው ያለው። የርገን ክሎፕ ጥሩ ዓመት እያሳለፉ አይደለም እውነት ለመናገር በቻምፒዮንስ ሊግ ብቻ ሳይሆን በፕሪሚየር ሊጉ በጣም መጥፎ ዓመት ነው እያሳለፉ የሚገኙት።
በፕሪሚየር ሊጉም
ከሊቨርፑል ካለፉት ዓመታት የራሳቸው ስኬት አንጻር ነው መጥፎ የምንለው እውነት ለመናገር እንጂ ሊቨርፑልን ፍጹም ፍጹም በሆነ መልኩ
ካለው አቋም ጋር ነው የምታወዳድረውና ሀብትም
ካለው resource ም ከዛ አንጻር ስለምናነጻጽረው እንጂ የማይታመን ለውጥ በሊቨርፑል ያመጡ አሰልጣኝ ናቸው፣ ምንም ጥያቄ የለውም ክሎፕ። ግን ይሄ ዓመት ጥሩ አይደለም ለሳቸው። ሬንጀርስ እስካሁን ድረስ በምድቡ ምንም ጨዋታ አላሸነፈም። ስለዚህ እንግዲህ ዛሬ የሚሸነፍ ከሆነ የምድብ ሶስተኛ ጨዋታ ነው የሚደረገው። ከዚህ በኋላ የሚቀሩት የመልስ ጨዋታዎች ብቻ ናቸው እና ምን ያህል ከባድ ሊሆንበት እንደሚችል በእርግጠኝነት መናገር ይቻላል። ሊቨርፑልም ቢሆን ከምድቡ የበላይ ሆኖ ማለፍ በጣም በጣም ጥሩ ጥቅም አለው እንደሚታወቀው እና ያንን ማሳካት የሚችልበት እድል ካለ የዛሬው ጨዋታ አንደኛው ይመስለኛል እና ይሄንን በምን አይነት መንገድ ይወጡታል ዛሬ ባንፊልድ ክሎፕ የሚለው እንደዚሁ ይጠበቃል። አንዳንድ በጉዳት ያጧቸው ተጫዋቾች አሉ። ለቡድኑ በትልቅ ደረጃ መዳከም ኮናቴ በጉዳት ከቡድኑ ጋር ያለመኖሩ በዋናነት ይጠቀሳል። በቅርብ ጊዜ እንግዲህ ቲያጎ ከጉዳት ተመልሶ በሳምንቱ መጨረሻ ተመልክተነዋል። እንደዚሁ ከብራይተን ጋር በነበረው ጨዋታ መሻሻሎች አሳይቷል። አንዳንድ በተለይ ከመመራት ተነስቶ የተመለሰበት መንገድ ከብራይተን ጋር ድንቅ ነበር። ግን አሁንም ቢሆን መሐመድ ሳላህ በቀደመ ብቃቱ ልክ አይደለም የሚገኘው። አዳዲስ ፈራሚዎቹ እንደነ ዳርዊን ኑኔዝ አይነት ተጫዋቾች አስተዋጽኦአቸው ከጨዋታ ጨዋታ እየቀነሰ ነው የመጣው። በመጀመሪያዎቹ ሁለት ጨዋታዎች ላይ በጣም ድንቅ ብቃት ነበር ያሳየን፣ ግን አሁን ያንን አይነት ኑኔዝ እየተመለከተን አይደለም የምንገኘው። በዚሁ ምድብ አያክስ ከናፖሊ የሚያደርጉት ጨዋታ እንደዚሁ ምሽት 4 ሰዓት ላይ ይጠበቃል። በጣም ምርጥ ጨዋታ ይመስለኛል በእኔ ግምት ይሄኛው ጨዋታ፣ ምክንያቱም ሁለቱም ቡድኖች ማጥቃትን የሚወዱ እና አሁን ላይ በማጥቃት ከማይታሙ እና በእያንዳንዱ ጨዋታዎቻቸው ላይ ግብ ማስቆጠር የሚቀናቸው ቡድኖች ናቸው። ስለዚህ ጥሩ ጨዋታ ልናይ እንችላለን ብዬ ተስፋ አደርጋለሁ። ናፖሊ ሁለቱንም የምድብ ጨዋታዎች አሸንፏል። ሊቨርፑልን እና ሬንጀርስን አሸንፎ ነው በምድቡ ጨዋታዎቹን የጀመረው። 7 ግብ አስቆጥሯል በእነዚህ ሁለት ጨዋታዎች እና አንድ ግብ ብቻ ነው የተቆጠረበት። ስለዚህ የስፓሌቲ ቡድን ምን ያክል በመከላከሉ ጠጣር እንደሆነና ሲያጠቃ ደግሞ በጣም በጣም ለተጋጣሚዎች አስቸጋሪ እንደሆነ እያሳየን የሚገኘው። አያክስ ከምድቡ ለማለፍ የዛሬው ጨዋታ በጣም ያስፈልገዋል። የሚቀረው ቀላል ቡድን ከዚህ በኋላ በአንጻራዊነት ካየነው ሬንጀርስ ብቻ ነው። ስለዚህ በምድቡ አሉ በሚባሉ ከባድ ቡድኖች በሙሉ ተሸንፏል እና በናፖሊ ዛሬ የሚሸነፍ ከሆነ ደግሞ ሌላ እንግዲህ አጣብቂኝ ውስጥ ይገባል። ኦሲምሄን በጉዳት ምክንያት ዛሬ ከናፖሊ ስብስብ ውጪ ሊሆን የሚችል ተጫዋች እንደሆነ እየተነገረ ነው የሚገኘው። እርግጥ ነው ወደ ልምምድ ተመልሷል፣ ግን አሁን ለጨዋታ ዝግጁ አይመስለኝም። ራስፓዶሪ በሚገባ ይሄንን ተጫዋች ተክቶት በናፖሊ እየተመለከትነው እንገኛለን። በዛሬ ጨዋታ በኩል በናፖሊ እንደዚሁ በልዩነት ፈጣሪነት የሚጠበቀው ጨዋታ ተጫዋች ካቫራትስኬሊያ ነው። በጣም በጣም አስደናቂ ጊዜን ከናፖሊ ጋር እያሳለፈ ነው የሚገኘው። አያክስ በሊጉም በቻምፒዮንስ ሊጉም ተከታታይ 3 ጨዋታዎችን በአጠቃላይ አላሸነፈም። ከነዚህ 3 ጨዋታዎች መካከል ደግሞ በሁለቱ ተሸንፏል። ስለዚህ በጣም መጥፎ ጉዞ ነው እያደረገ የሚገኘው እና ወደ ውጤት የመምጣት እድል ካለው ይህንን ጨዋታ መጠቀም ይኖርበታል። በምድብ 2 ክለብ ብሩዥ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ ዛሬ ምሽት 4 ሰዓት ላይ ይጠበቃል። ብሩዥ የምድቡ መሪ ነው፣ 6 ነጥቦች አሉት። እስካሁን ድረስ በምድቡ ምንም ጨዋታ አልተሸነፈም። አትሌቲኮ ማድሪድ በምድቡ አንድ ጨዋታ አሸንፏል፣ አንድ ጨዋታ ደግሞ ተሸንፏል። ፌሊፔ በአትሌቲኮ ማድሪድ በኩል ጉዳት ላይ ነው የሚገኘው።
ከዚያ ውጪ ሮድሪጎ ደ ፓውል በግል ጉዳይ ምክንያት ከጨዋታው ውጪ መሆኑ አስቀድሞ ተረጋግጧል። አትሌቲኮ ማድሪድ ቅዳሜ ዕለት በስፔን ላሊጋ ሴቪያን 2-0 አሸንፏል። ስለዚህ ዛሬ በጥሩ መንፈስ ሆኖ ይህንን ጨዋታ ያደርጋል። የሁለቱ ክለቦችን የእርስ በርስ ግንኙነት ከተመለከትን የዛሬው ጨዋታ ለሰባተኛ ጊዜ የሚደረግ ነው። ከዚህ ቀደም በነበሩ ስድስት ግንኙነቶች አትሌቲኮ ማድሪድ ሶስቱን በማሸነፍ የበላይነት አለው። ክለብ ብሩዥ ሁለት ጨዋታዎችን አሸንፏል። ፖርቶ ከባየር ሌቨርኩሰን በምድብ 2 ሌላ ዛሬ የሚደረግ ጨዋታ ነው። ፖርቶ በምድቡ እስካሁን ድረስ ምንም ጨዋታ አላሸነፈም። ስለዚህ በከፍተኛ ውጥረት ውስጥ ይህን ጨዋታ ያደርጋል። ምድብ 3 ላይ ምናልባት እንግዲህ ዛሬ ከሚደረጉ ጨዋታዎች መካከል የዕለቱ በጣም ትልቁ ጨዋታ ይመስለኛል። ኢንተር ሚላን ከባርሴሎና ምሽት 4 ሰዓት ላይ ይገናኛሉ። በባርሴሎና የጉዳት ዜናዎቹ በጣም ብዙ ናቸው። እንግዲህ ከዚህ ጨዋታ አስቀድሞ በርካታ ተጫዋቾች በጉዳት ከጨዋታ ውጭ መሆናቸው ተረጋግጧል። ሜምፊስ ዴፓይ፣ ዡል ኩንዴ፣ ፍሬንኪ ዲዮንግ እንደዚሁም ሮናልድ አራውሆ እና ሄክተር ቤለሪን ከጨዋታ ውጭ የሆኑ የባርሴሎና ተጫዋቾች ናቸው። አንዳንዶቹ በጣም ወሳኝ ናቸው። ለምሳሌ ኩንዴ እና አራውሆ በቻቪ የዘንድሮ የውድድር ዓመት ቡድን ውስጥ በጣም በጣም ወሳኝ ሚና ሲጫወቱ የነበሩ ተጫዋቾች ናቸው። አራውሆ ዘንድሮ ብቻ ሳይሆን ባለፈው ዓመትም በጣም ድንቅ ጊዜ ነው ያሳለፈው። ኩንዴ አዲስ ፈራሚ እንደሆነ ይታወቃል። ጥቂት ጨዋታዎችን ብቻ ነው ለባርሴሎና ያደረገው አስቀድሞ ባርሴሎና ተጫዋቹን ስላላስመዘገበው። ግን ይሄ ተጫዋች አሁን ከፈረንሳይ ብሔራዊ ቡድን ጋር ሳለ በገጠመው ጉዳት ምክንያት ከባርሴሎና ጨዋታ ውጪ ሆኗል። በኢንተር ሚላን በኩል ብሮዞቪች እና እንደዚሁም ደግሞ ኮርዳዝ ጉዳት ያለባቸው ተጫዋቾች ናቸው። ላውታሮ ማርቲኔዝም ጉዳት አስተናግዷል። ምናልባት በዚህ ጨዋታ ላይ የመሰለፍ እድሉ በጣም ጠባብ ነው እየተባለ ነው የሚገኘው። ስለዚህ እሱ ማይኖር ከሆነ የኢንተር ሚላን ማጥቃት ክፉኛ ሊጎዳ እንደሚችል በእርግጠኝነት መናገር ይቻላል። ሮሜሎ ሉካኩ ጉዳት ላይ እንዳለ ይታወቃል። ስለዚህ ወሳኝ የሚባሉ ተጫዋቾቻቸውን ሳይዙ ይገባሉ። ኤዲን ዤኮ ምናልባት እንግዲህ በብቸኝነት የፊት መስመሩ ሊመራ ይችላል። ኢንተር ሚላን ሁለት ተከታታይ ጨዋታ በሊጉ ተሸንፏል፣ በኡዲኔዚያና ባለፈው ሳምንት በሮማ። ስለዚህ ጥሩ መንፈስ አይደለም በክለቡ ውስጥ ያለው። ኢንተር ሚላን ከመጨረሻ አምስት ጨዋታዎቹ ሶስቱን ተሸንፏል። ባርሴሎና ከመጨረሻ አምስት ጨዋታዎቹ በባየር ሙኒክ የተሸነፈበት ጨዋታ ብቻ ነው በሽንፈት የሚጠቀሰው። ሌሎችን ጨዋታዎች በማሸነፍ ነው ያጠናቀቀው። በምድቡ እኩል 3 ነጥብ አላቸው ሁለቱ ክለቦች። ዛሬ የሚያሸንፍ የምድቡ የበላይነትን ይይዛል። የእርስ በርስ ግንኙነታቸውን ከተመለከትን ከዚህ ቀደም 15 ጊዜ ተገናኝተዋል። ባርሴሎና 9 ጨዋታ አሸንፏል። ኢንተር 2 ሲያሸንፍ ቀሪ አራት ጨዋታዎች በአቻ ውጤት የተጠናቀቁ ጨዋታዎች ናቸው። በዚሁ ምድብ ባየር ሙኒክ ከቪክቶሪያ ፕሌዘን የሚያደርጉት ጨዋታ ምሽት 1 ሰዓት ከ45 ላይ ይደረጋል። ባየርን በቻምፒዮንስ ሊጉና በቡንደስሊጋው በጣም የተለያየ ቡድን ሆኖ ዘንድሮ እየተመለከትነው እንገኛለን። በቻምፒዮንስ ሊጉ የምድቡ መሪ ነው። በላሊጋው ደግሞ የቀደመውን ኃያልነቱን አጥቶ እየተመለከትነው እንገኛለን። በርካታ ጉዳቶች አሉት። እውነት ለመናገር ባየር ሙኒክ ሙለር በጉዳት ዛሬ ከማይሰለፉ ተጫዋቾች መካከል አንደኛው ነው። ከዚያ ውጪ ሉካስ ሄርናንዴዝ በጉዳት ምክንያት አይሰለፍም። ከባርሴሎና ጋር በነበረው ጨዋታ በጣም አስደናቂው ተጫዋች እንደነበር እናስታውሳለን። ጆዙዋ ኪሚክ እንደዚሁ ዛሬ በጉዳት ምክንያት አይኖርም። ኪንግስሌ ኮማን እና ቦናሳር ሌሎች በባየር ሙኒክ በኩል በጉዳት ጨዋታው የሚያልፋቸው ተጫዋቾች ናቸው። ቪክቶሪያ በምድቡ እስካሁን ድረስ ምንም ጨዋታ ያላሸነፈ ቡድን ነው። ስለዚህ ባየር ሙኒክ ዛሬ ይህንን ጨዋታ የሚያሸንፍ ከሆነ አስቀድሞ እንግዲህ ሶስቱንም ጨዋታዎች በማሸነፍ በ9 ነጥብ የምድቡን የበላይነት ማረጋገጥ ይችላል። በምድብ 4 እነዚሁ ጨዋታዎች ይደረጋሉ። አይንትራክት ፍራንክፈርት ከቶተንሃም ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ቶተንሃም በሰሜን ለንደን ደርቢ በሳምንቱ መጨረሻ በአርሰናል 3-1 ተሸንፏል። በጣም አሰቃቂ ሽንፈት ነው። ምናልባት በሊጉ በጣም ያልተሸነፈውና ድንቁ ቡድን የአንቶኒዮ ኮንቴ ቡድን ነው ሲባል ነበር፣ ግን ያለውን አቅም በአርሰናል በደንብ አይቷል ይመስለኛል። ክሉሴቪስኪ አሁንም ጉዳት ላይ ነው የሚገኘው። ስለዚህ ዛሬ በቶተንሃም በኩል አይሰለፍም። ሉካስ ሞራ ሌላ ጉዳት ያለበት ተጫዋች ነው እና ተከላካዩ ዴቪስም በቶተንሃም በኩል ዛሬ በጉዳት ምክንያት እንደማይሰለፍ ተረጋግጧል። በፍራንክፈርት በኩል ማሪዮ ጎትዘ በጉዳት ምክንያት ለጥቂት ቀናት ጨዋታ ያመልጡታል ተብሏል። ስለዚህ ከሚያመልጡት ጨዋታዎች መካከል ይሄኛው የቻምፒዮንስ ሊግ ምሽት አንደኛው ነው። ጃኪች ሌላ ጉዳት ያለበት የፍራንክፈርት ተጫዋች ነው። ሁለቱም ቶተንሃምም ፍራንክፈርትም በምድቡ አንዳንድ ጨዋታ አሸንፈዋል እና ሌላ ሁለተኛ ጨዋታቸውን ተሸንፈዋል እና ተመሳሳይ 3 ነጥብ ነው ያላቸው። ዛሬ ማሸነፍ ከምድቡ ለማለፍ በደንብ እንግዲህ ይሁንታ ይሰጣቸዋል ማለት ነው። ማርሴ ከስፖርቲንግ ሊዝበን ሌላ በምድብ 4 ምሽት 1 ሰዓት ከ45 ላይ ዛሬ የሚደረግ ጨዋታ ነው። ሊዝበን የምድቡ መሪ ነው። ማርሴ ደግሞ የምድቡ ግርጌ ላይ ነው የሚገኘው። ምንም ጨዋታ እስካሁን ድረስ አላሸነፈም እና ሊዝበን የምድቡ መሪነትን ያጠናክራሉ የሚለው ዛሬ ምሽት እንደዚሁ ይታያል። የቻምፒዮንስ ሊግ ጨዋታዎች እነዚህ ናቸው። አጫጭር ጉዳዮችን እንመልከት። ጎንዛሎ ሂጉዌን ኤልፒፒታ ይሉታል፣ ቱቦ እንደማለት ነው። አፍንጫው በጣም ክብ እንደሆነ ይታወቃል እና ከዛ ጋር ተያይዞ የተሰጠው ስያሜ እንደሆነ ይታወቃል። እና ይሄ ተጫዋች እንግዲህ የሜጀር ሊግ ሶከር ሲጠናቀቅ በቀጣይ ሳምንት ከእግር ኳስ ተጫዋችነት ራሱን እንደሚያገል በይፋ አስታውቋል። በሜጀር ሊግ ሶከር ወይም ደግሞ በእግር ኳስ ተጫዋችነት በፕሮፌሽናል ደረጃ የመጨረሻ ሁለት ጨዋታዎች ብቻ ናቸው የሚቀሩት ጫማ ለመስቀል። ሐሙስና እሁድ የመጨረሻ ሁለት ጨዋታዎችን ያደርጋል ከኦርላንዶ ሲቲ እንደዚሁም ደግሞ ከሞንትሪያል ጋር የመጨረሻ ሁለት ጨዋታዎችን ያከናውናል። በ34 ዓመቱ ነው እንግዲህ እግር ኳስ ለማቆም የወሰነው ሂጓይን። 782 ጨዋታዎችን አድርጓል። በእነዚህ ጨዋታዎች ላይ 361 ግቦችን አስቆጥሯል። 14 ዋንጫዎችን አሳክቷል። በእግር ኳስ ተጫዋችነት በጣም ጥሩ ቁጥር ይመስለኛል። በዩቬንቱስ እና በሪያል ማድሪድ ያሳካቸው ዋንጫዎች ናቸው አብዛኛዎቹ። በናፖሊም ጥሩ ጊዜ እንዳሳለፈ ይታወቃል። 3 የላሊጋ ዋንጫዎችን ከሪያል ማድሪድ ጋር አሳክቷል። ትናንትና ተጫዋቹ ስንብቱን ወይም እግር ኳስ እንደሚያቆም ካስታወቀ በኋላ የቀድሞ ክለቡ ሪያል ማድሪድ ለእግር ኳስና ለክለቡ ላደረግከው ነገር ሁሉ እናመሰግናለን፣ ሁልጊዜም የክለባችን አካል ወይም የክለባችን የታሪክ አንዱ አካል ሆነህ ትቆያለህ፣ ትቀጥላለህ የሚል የስንብት ጽሁፍ እንደዚሁ ሪያል ማድሪድ አስፍሮለታል። በሪቨር ፕሌት፣ በሪያል ማድሪድ፣ ናፖሊ፣ ዩቬንቱስ፣ ሚላን፣ ቼልሲ እና ኢንተር ሚያሚ ተጫውቶ አሳልፏል። ለሀገሩ ደግሞ ለአርጀንቲና እንደዚሁ በጣም በጣም ጥሩ አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በጣሊያን ሴሪአ ከነበሩት ቆይታዎች መካከል ከዩቬንቱስ ጊዜው በላይ የናፖሊ ጊዜው በግብ አስቆጣሪነት በጣም ድንቅ እንደነበረ ይታወቃል። በአንድ የውድድር ዓመት 36 ግቦችን በማስቆጠር በጣሊያን ሴሪአ በአንድ የውድድር ዓመት ብዙ ግብ የማስቆጠር ክብረ ወሰን አሁን ድረስ የያዘው ተጫዋች ይሄኛው ተጫዋች ነው። ሃላንድ ወደ ሴሪያ ካልሄደ ክብሩ የሚቀጥል ይመስለኛል። 17 ዓመታት እንግዲህ በፕሮፌሽናል ደረጃ እግር ኳስን ተጫውቷል። አርጀንቲና ስድስተኛው ከፍተኛ ግብ አስቆጣሪ ተጫዋች ነው። ስለዚህ ምን ያክል ለሀገሩም ጥሩ ግልጋሎት እንደሰጠ የሚያሳይ ይመስለኛል። በብራዚሉ የዓለም ዋንጫ ብዙዎች ሊዮኔል ሜሲ የዓለም ዋንጫ እንዳያነሳ አስተዋጽኦ ያደረገ ተጫዋች ነው ይሉታል። ለሱም ቢሆን ትልቅ ታሪክ ነው መቼም የዓለም ዋንጫ ማንሳት፣ ግን አልተሳካለትም።
እውነት ነው።
በ social media ላይ ስለ እግር ኳስ ያለው ስሜት በጣም የተበከለ ነው በሚል በቅርቡ አስተያየት ሰጥቶ እንደነበር እናስታውሳለን። ሰዎች በሚሰጡት አስተያየት ምክንያት በጣም ብዙ ጉዳት ደርሶብኛል፣ ግን ከዚህ ሁሉ ውድቀት ከዚህ ሁሉ ጥላቻ በኋላ ቤተሰቤ ሁሌም ይደግፈኛል የሚል አስተያየት ሰጥቶ እንደነበር እናስታውሳለን። ፌዴሪኮ ኪየዛን የተመለከተ ጉዳይ እናንሳ። ከ10 ወራት በኋላ ወደ ልምምድ ተመልሷል። ባለፈው ዓመት ጥር ወር ላይ ሮማን 4-3 ባሸነፉበት ጨዋታ ተጎድቶ እንደነበር እናስታውሳለን። አሁን ወደ ሜዳ መመለሱ እንደዚሁ ተሰምቷል። ከቭላሆቪች ጋር እንግዲህ ከዓመታት በኋላ ይጣመራሉ። በፊዮረንቲና አብረው ሲጫወቱ እንደነበር እናስታውሳለን። በዚሁ በዩቬንቱስ ቤት ኳን ኳድራዶን የተመለከተ የመጨረሻ ጉዳይ ላንሳና ላጠናቅ። ከዩቬንቱስ ጋር በሚቀጥለው የውድድር ዓመት ሊለያይ ይችላል ተብሏል። 2023 ላይ ውሉ ይጠናቀቃል። ዩቬንቱስ የተጫዋቹን ኮንትራት የማደስ ምንም አይነት ሀሳብ የለውም ተብሏል።
አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰዓታችን እዚህ ላይ ይገድበናል።